ይኸውልህ ምንም ነገር ከኋላ ያለውን ሰው እያየው ይኸው ዙርና እነሱ የኔ ናቸው። እዚህ ጋር ያለውን ሰው የኔ ሰዎች ናቸው። ሌላ ነገር አደርጋለሁ የምትል ከሆነ ችግር ውስጥ ትገባለህ። አርፈህ ቁጭ በል፣ አርፈህ ቁጭ በል።
መኪናውን ገዝታልኛለች። አዎ በእሱ እየሰራሁ ያለሁት አንተን ለማግኘት ነው እዚያ ቁጭ ያልኩት። አዎ እውነትን እያወራ ያለሁት በቃ ይሄን ቪዲዮ ማጥፋት አለብህ።
እኮ ልካልሃለች። ኧረ
ልካልኝ አታውቅም። እኔና እሷ ግንኙነቷ ምንድን ነው ታውቃለህ? የስልክ ልውውጥ ነው እንጂ ብር አንድ ብር አንድ ሳንቲም ልካልኝ አታውቅም።
ሰላም ሰላም ተመልካቾቻችን፣ እንደምንድናችሁ? እንደምን ከርማችሁልኛል? እኔ ሼባው ነኝ። እንግዲህ ለማታውቁኝ አሁን እወቁኝ። እንግዲህ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንግዲህ በዛሬው ቪዲዮአችን ደግሞ ጥቅመኛ ወንድ ነው ዛሬም ደግሞ ይዘንላችሁ የመጣ ነው። እንግዲህ እንደምታውቁት እህቶቻችን እዛ ሰው ሀገር ላይ የሰው ፊት ገርፏቸው ተጠፍጥፈው ምን ተደርገው እየሰርተው የሚያመጡትን ገንዘብ እዚህ ለወንዶች እየላኩ ወንዶች እንግዲህ የተለያዩ ነገሮች ያደርጋሉ፣ ይክዳሉ፣ ምን ይሉታል። እነዛም ቪዲዮች እንግዲህ እኛ እንሰራላችኋለን። እስካሁን ከሰራነው ቪዲዮዎች ራሱ እንግዲህ ምን አይነት ካዲዎች እንዳሉ እንግዲህ አይታችኋል፣ ተመልክታችኋል። እንግዲህ እኛም ህይወታችንን ጥለን ነው ይህንን ቪዲዮ እየሰራን እንግዲህ የምንገኘው። እንግዲህ በዚህ ቪዲዮ እንግዲህ ክፍል 3 ላይ እንደያያችሁትን ቪዲዮ እንግዲህ አደጋ አድርሶብኝ ነበር የዛኔ እና አልተፋታኝም። ያለሁበትን ሁሉ አፈላልጎ ቤት እስከ ማስቀየር ደርሷልና እንግዲህ በደንብ በጣም እየተንገላተው ነው እና ያለው ተመልካቾች እንግዲህ ብዙ እርዳታ የእናንተን እፈልጋለሁ። ብዙ ወጪ አውጥቼ እንግዲህ ነው ሆቴል እያደርኩ ነው ያለሁትኝ እና ቤትም በዚህ ሰዓት የሚከራይ ቤት የለም። እንግዲህ እታች ባለው የባንክ account እንግዲህ ሁላችሁም እንግዲህ እርዳታችሁን እንድታደርጉልኝ እጠይቃለሁ። ያላችሁን አምስትም አስርም እንግዲህ ለና ያላችሁን እንግዲህ እንድታስገቡልኝ ስል በአክብሮት እጠይቃለሁ። እና ከቤትም እንግዲህ ያባረሩኝ እንግዲህ ከአከራዩ ጋር ተነጋግረው ምን አድርገው እንደሆነ እኔም አልገባኝም። ግን ብቻ እኔ አሁንም ነገም ከነገ ወዲያም ያለኝን ነገር መስራት እቀጥላለሁ። እንግዲህ ተመልካቾች ያላችሁን አስተያየት comment ላይ አስቀምጡልኝ። ስራ የምፈልጉትን ነገር comment ላይ አስቀምጡልኝ። ስልክ ቁጥሬን እንግዲህ ከታች አስቀምጬላችኋለሁ። እንድፈትላችሁ የምፈልጉት ሰው ካለ አስቀምጡልኝ። የትም የትም ቢሆን ሄደን እናገኛለን። የምፈልጉትን ነገር እናደርግላችኋለን። እንግዲህ ይመቻችሁ። Like፣ share ማድረግ፣ subscribe ማድረጋችሁን ደግሞ እንዳትረሱ። ይመቻችሁ። አላቆምም። ለእናንተ ስል የሚፈለገውን ያህል መስዋዕት ህይወቴንም መስዋዕት አድርጌ ነው እስካሁን የሚያሰራላችሁ። ከአሁን በኋላም እንግዲህ እቀጥላለሁ። ይመቻችሁ። እንግዲህ እንዳትረሱኝ ድረሱልኝ። በባንክ account እንግዲህ እዚህ ጋር እንዳስቀመጥኩላችሁ ነው። አቢሲኒያ account ነው ያለኝ፣ እንድታስገቡልኝ እጠይቃለሁ። Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ።
ሰላም ሼባው፣ እንዴት ነህ? ደህና ነህ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እና ፕሮግራምህን ብዙ ጊዜ እከታተላለሁ አያለሁኝ እና የኔንም ታሪክ ነግሬህ እንድትረዳኝ ፈልጌ ነበረ ካላስቸገርኩ ማለት ነው። እና ስሜ ሜሮን ይባላል። የምኖረው አረብ ሀገር ነው እና እዚህ ከመጣሁኝ 3 አመት ሆኖኛል። እና አዲስ አበባ ከፍቅረኛዬ ጋር almost 2 አመት ከ5 ወር ምናምን ቆይተናል። እና እዚህ እንደመጣሁኝ በጣም ይደውል ነበረ፣ ያበረታታኝ ነበረ። በቃ በጣም ብዙ text ይልካል፣ በጣም ብዙ እናወራለን ምናምን ብዙ ነገር ብቻ። እና ከተወሰነ ጊዜ በኋላ በቃ በምልክለት ብር መኪና እንዲገዛ ሌላ ሌላ ስራዎች እንዲጀምር ነግሬው እሱም ጀምሬያለሁኝ ምናምን ብሎ በጣም ደስተኛ ሆኖ ነግሮኝ እኔም በጣም ደስ ብሎኝ ነበረ። እና ያው ደስታዬንም ሳልጨርስ ብዙ ወሬ መስማት ጀመርኩኝ ስለሱ እና በቃ ከብዙ ሴቶች ጋር ይሆናል፣ እኔን ረስቶኛል፣ በቃ አላ በቃ ሌላ life ጀምሯል ማለት እኔ መስማት የሌለብኝን ነገር ብዙ ብዙ ነገሮችን ሰማሁኝ እና ስደውልለትም አያነሳም፣ ስልኬንም በቃ መልሶ አይደውልልኝም። በቃ በየትኛውም ኔትወርኮች ላገኘው አልቻልኩኝም እና ያንተን ፕሮግራም አይቼ በቃ እንድትፈትንልኝ ፈለግኩኝ እና በቃ አላ ፈተናውን ካለፈ አለፈ ነው፣ ካላለፈ ወሬው ልክ ከሆነ ያው እንደሚሆነው ይሆናል። እና በቃ ለአንተ ስራ ብር የሚከፈል ከሆነ ሌላም ወጪ የሚደረግ ነገር ከሆነ ሁሉንም cover አድርጌ እንድትሰራልኝ ፈልጌ ነበረ እና ውጤቱ እንድታሳየኝ ፈልጌ ነበር።
እንግዲህ ተመልካቾች እንግዲህ ቁጭ ብለው ጠብቆኛል። እንግዲህ እስቲ እንሂድና የሚፈጠረውን እናያለን። አባይ peace ነው። እንዴት ነሽ? አለሁልሽ። አስጠበቅኩሽ። ምን ዝናብም ነው አታይም? ጭቃ በጭቃ ሆኜ እንዴ! በዛ ላይ ያው እንግዲህ ጊዜው ነው። አይዝነብ አትልም መቼ እ ኧረ እንዴ ለምን አልጠጣም? ጠምቶኛል።
አይ በደንብ አያት።
ያው ያለ single መንቀሳቀስ አንችል እንግዲህ ያለ single መንቀሳቀስ አንችልም እኛ።
ኧረ single ነው ጃምቦ እኮ ነው።
አይ እኔ single ነው የምወደው።
እንደዛ ነው። እና እንዴት ነሽ?
አለሁልህ አባቴ፣ peace ነዋ life ምናምን
አለሁልሽ brother። ምንም አይልም። Life እየኖረ ነው እስካሁን።
እንዴት ነው አየሩ፣ ብርዱ ምናምን ስራ ፏ ብለሽ ደራርበሽ እዚህ ሻት ያለሽ።
አትተኝም እንዴ? ደራርቤ ብርዱ አልመስልም እንዴ?
አይ ለበጎ ነው ለበጎ ነው፣ ችግር የለም።
አዎ።
ያው እንግዲህ ትላለህ ብቻ አልቻልኩም። እንደሱ አይነት አምጪልኝ።
Single አላልሽኝም ነበር? በቃ ገባሽ።
Single እንደሱ አይነት ሆኖ ቢጫው ሆኖ single።
አንቺ ትጫወታለህ እንዴ?
ያው ብርዱ ነው እንግዲህ የሚያጫውተን አባ አልገባ እና ስራ ምናምን ዛሬ ስራ የለም ስራ የለም።
ኧረ እባክሽ ስራ የለም እባክሽ፣ የለም እረፍት ነኝ። ቀጥቼው ነው
ብር አለ ማለት ነው ከተቀጣማ እ
ወይ ብር ብር ቢኖረኝ እስካሁን እዚህ እቀመጣለሁ ብለህ አስበኸዋል?
አይ ያው ብር ሳይኖር አትጠጣም ብዬ ነው እንግዲህ።
የቅጥችን ለመክፈል ብር
ያው ጃምባውን ተወዷል ብዬ እኮ ነው 22 ብር ምን 22 ብር 25 ብር።
ተጠቃሚ ነሽ ማለት ነው።
አይ ጀለሶች ይጠቀማሉ። እኔ ከፋይ ነኝ፣ እኔ ከፋይ ነኝ፣ ተጠቃሚ አይደለም።
ልጋብዥ ልጋብዥ ነው
እኔ የ single ሱስ ብቻ ነው ያለብኝ።
ልጋብ ኧረ እባክሽ ያው እኮ ነው እኮ እና የብርጭቆ ልዩነት
ያው አይ እኛ ሁሌ ነው day በ day በቃ ሳንጠጣ አንገባም። ስለ single
እኮ አሁን ይሄ የብርጭቆ ልዩነት ነው አይደል?
አዎ፣ ግን እኛ ግን ለመስከር ምናምን ለሱስ ምናምን ሳይሆን ለጨዋታ ልምድ ለመለወጥ ያክል ነው። እኛ አሁን ስንጠጣ ማታ ማታ ሁሌ ከስራ ስንወጣ ስብሰብ ብለን ነው የምንጠጣው። ለስራ ማለት ልምድ ትለወጣለህ። ስብስብ ስትራስ አዳዲስ ነገሮች ታውቃለህ፣ ጓደኝነትንም ታጠናክራለህ። ብዙ ነገር አለ።
ለመዝናናት አትጨብሽም?
አልፎ አልፎ ነው ያው የኛ ስራ ደግሞ እንደዚህ እረፍት ምናምን ጊዜ አይሰጥክም ለመዝናናት። እኔ TV station ላይ ነው የምሰራው እና በአብዛኛው በቃ በሳምንት አንድ ቀን ነው እሁድ ብቻ ነው እረፍቴ። ጠጭ ጠጭ cheers ይመች።
አባቴ ያሽ ጠጪና ተመችተሽኛል። ሳይሽ ግን
ምንም አይነው አልጣመኝም። እኔ የምታስከፍለኝ እየመሰለኝ
እንዴ share እናደርጋለን።
Share Xender አለ፣ Xender አለ በኢሞ እና ያው ጊዜ ስለሌለም ብዙም ፈታ ምናምን አንልም፣ አዛ ነው።
ኧረ እና አብሮ እንዴት ነበር? እንዴት አሳለፍሽው? በዚህ ብርድ የበረደሽ አልመሰለም አለባበስሽ።
ዛሬ ራሱ አረ በመከራ አረ ምን በና የሆነ ፕሮግራም ነበረብኝና ለዛ ነው እንደዚህ ነጭ በነጭ እርግብ መስዬ ጫማዋ ብቻ
እና ጠራኝ ነበር እንዴ አበሻ። እኔ እኮ ሀበሻ ይገርመኛል። በክረምት ጭቅ አድርገህ ትሄዳለህ፣ በጋ ላይ ደግሞ ጥቁርን ጭቅ አድርገህ ትሄዳለህ።
ነጭ በነጭ አድርጎ ይወጣል። ያው በዚህ ሰዓት እንግዲህ ያው የኛ ነገር ተቃራኒ እኮ ነው። እኛ አዲስ አበባ ልጆች ስንባል ትላለህ።
ከባድ ነው።
ያው ጊዜውን አንጠብቅም። ሁላችንም ነን እኮ ጊዜውን የጠበቀ ነገር አናደርግም። ለዛ ነው
ጊዜውን አጠብቂም እኮ ሳይሽ እኮ ነጭ ነጭ በክረምት ና
ያው አይ ፕሮግራም ሲኖር እንግዲህ ግድ ነው። አንዳንዴ እንኳን ያው ቆሻሻም ጨቃዎቹን ምናምን ተጠብቀ ራስን ጠንቀቅ ብለህ ያው enjoy ማድረግ
እንዴ በቃ ለክረምት የሚሆን ነገር የለም እንዳለ ነጭ ነው።
አለ። ግን ያው ፈታ ለማለት enjoy ለማድረግ ደግሞ አይመችማ። ወፍራም ልብስ አይመችም፣ ይሞቃል።
ወይ አላሰብሽበት ይሆናል።
ያው እኔም ስላላሰብኩበትም ይሆናል ብቻ
እንደዛ ነው እንጂ አይጠፋም።
ያው ብንፈልግም አይጠፋም። እንዳልኩሽ ነው። ልብስ ለመግዛትም ጊዜ አይኖርም። በሳምንት አንድ እሁድ ነው ያለው። እሁድ ራሱ በመከራ ነው። አይታወቅም። ስርዓት ልትጠራ ትችላለህ። ያው የ TV show cameraman ስትሆን፣ የ TV station cameraman ስትሆን አስበው በማያንሳ ሌሊት ራሱ ተደውለህ ትጠራለህ።
ከእንቅልፍ ተቀስቅሰህ
እንዴ ከእንቅልፍ መጥቶ መኪና ከወሰደ ቤት ድረስ ምን አስጨነቀ? የሚታሰብልህ overtime ነው። ከሰዓት ውጭ አስበው፣ እጥፍ ነው የሚታሰብልህ።
የሆነ ሽጉጥ ቢተኮሱብኝ አልሰማም። በዛ በሌሊት
ኧረ ያው የጦርነት ጊዜ ምናምን አሁን ለጦርነት ትግራይ ምናምን አሁን ራሱ ያን ጊዜ ሄደናል። ያው ህይወትን አደጋ ላይ ጥለህ ነው እዚህ ስራ ውስጥ ስትገባ። ሙያውን ከወደድከው normal ነው፣ ችግር የለውም።
እንዴት ነው አልሾትሽም?
ወይ መሾት እንዲህ እየቀረስክ ሲመጣ ሽል እያልክ ብዙ ነገር አሳልፈናል።
ታልፈዋለህ።
እዚህ ጋር ጭረት አለብኝ እኮ ትላለህ። ያው life ኡ ከባድ ነው እውነቱን ለመናገር።
አይ እንደዚህ ሳይሽ ስራው የተመቸሽ ነው የሚመስለው።
ያው እውነቱን ለመናገር ያው ስራዬን እወደዋለሁ፣ ካሜራማንነቴን እወደዋለሁ። ያው በዚህ ስራ ብዙ ፈተና አሉ፣ ከቤተሰብ ጋር እስከመጣላት ብዙ ነገር። ያው ይህን ስራ ሲጀምር ተቀጥሬ ፎቶ ቤት እየሰራው እየጠረኩ እያጸዳው እየተሰደብኩ ነበር። የዛሬ ነው ያደርገውና ፈጣሪ እንግዲህ ጥሎ አይጥልም።
ከመሬት ነው የተነሳሽው። አባት
ኧረ ያው ሙያውን ስታከብረው ፈጣሪም እንግዲህ ያከብርሃል። ያው በዛው በሙያው የሆነ ትልቅ ደረጃ ያደርሳል። እና ግን እኔ አሁን አይቆጨኝም ያኔ ተቀጥሬ በመስራቴ በመጥረጌ በመሰደቤ።
ምክንያቱም ዛሬ ላለሁበት ማንነቴ አንድ መንገድ ስለሆነ ማለት ነው።
አይ ያው እኮ ነው፣ ዝቅ ብለህ ስትሰራ እኮ ከፍ ትላለህ እኮ። ይሄ እኮ እያወቅህ አይሆንም።
ሲጀምር ዝቅ ብለህ ካልሰራ ትልቅ ደረጃ ላይ መድረስ ምንም አታስብ።
በፋውል ካልሆነ በስተቀር።
ወይ foul ወይ ደግሞ በቃ ከስር መሰረቱ አንገትን ደፍተህ መስራት ነው።
አዎ። አላሙዲን ራሱ ምንድን ነው ያለው? ቆፍሬ ነው ያደግኩት ሲል።
እውነቱን ለመናገር እውነቴን ነው። ሳይከፈለኝ ነው ስሰራ የነበረ ማለት ነው። እውነቱን ለመናገር ሳይከፈለኝ ነበር ሙያውን ለመልመድ ስል ሳይከፈለኝ አመት ከምናምን የሰራሁት ሳይከፈለኝ ማለት ነው።
እንዴ ሳይከፈል እና ምን ተበላለህ ሳይከፈል?
Family ጋር ነበር የዛኔ የምኖረው እና ያው ጠዋት ወጥቼ ማታ ነው። ያው ከዛ ሙያውን በደንብ ስችል የሆነ ፎቶ ቤት ገባው። ቡሉላ አካባቢ የሆነ ሳምራ የሚባል ፎቶ ቤት አለ።
አዎ
እዛ ተቀጥሬ መስራት ጀመርኩ። እዛም ግን ያው ሰውየው ስለ እንደ ባሪያ ነበር የሚያይ፣ በቃ እንደ ሰው አይክም፣ እንደ ውሻ ነው የሚያመነጫጭቀኝ። እዛ 7 ወር ሰራኩኝ እንደምንም ብዬ። እዛም ገብቼ በደንብ perfect የሚባል ደረጃ ላይ ስደርስ ፈጣሪ እንግዲህ ጥሎ አይጥልም። የራሱ ጓደኛ ጀሞ አስገባኝ።
አዎ
ያው እንግዲህ እስካሁን ስንት ዓመት ወደ 4 ዓመት ከምናምን ያው ጀሞ ላይ እንግዲህ እየሰራሁ ነው እንዳለ። አሁን ከጀሞ እስከ ዓለም ባንክ ድረስ እንዳለ ፎቶ ቤቶች አውቃለሁ፣ እንዳለ ሰርቼባቸዋለሁ ማለት ትችላለህ። ያው እዛ በመግባቴ እንግዲህ አሁን የራሴን ካሜራዎች ምናምን በትንሹም ቢሆን ገዛዝቼ የግል ስራም አንዳንዴ ሲመቸኝ እሰራለሁ።
አዎ።
አረ ብዙ ነገሮች እንግዲህ አካሂዳለሁ። ፈጣሪ ይመስገን ነው እንግዲህ።
የሌለ እኮ ነው አንተ አንድ አመት ከምናምን ማለት በነፃ መስራት እኮ የሌለ እኮ ነው አንተ። ስማ ሰውዬው የሌለ እኮ ነው።
ያው
ከአንተ ይልቅ ሰውዬውን ከፍ አድርጎታል በዛ ሰዓት ማለት ነው።
በዛ ሰዓትማ ሰውየው አሁን ስንት branch ከፍቷል መሰለህ? ከ3 በላይ branch አለው።
አትደዋወሉም ግን አይሰጥም የሆነ መላ ምናምን።
ስለ የደወለ ስራ ያሰራኛል አሁን ላይ ማለት ነው። ሁላ እዚህ ደረጃ መድረሴ ለሱም አዲስ ነገር ነው መሰለህ፣ አላሰበውም ነበር።
የምር በጣም የሆነ የስራ ሞራል በጣም
ያው አንድን ነገር ፈልገህና ለዛ ሙያ ተገዝተህ ስትሰራ ትልቅ ደረጃ ላይ መድረስሽ አይቀርም።
እውነት እውነትን ነው። አንድ ወደ አንድ አለማስኬድ እኮ ትክክል እኮ ነው አንተ
ያው ያኔ አንድ አመት በነፃ ባለም በመስራቴ ነው እዚህ ደረጃ፣ እዛም ተሰድቤ መስራቴ ነው። አሁን ካሜራም የገዛሁት ብዙም ሰው ያወቅኩት እንጂ እንደዛ ባላረግ ኖሮ እዚህ ደረጃ ላይ አልደርስም፣ እውነቱን ለመናገር ማለት ነው።
አዎ
ቢሆንም ግን እንደዛም ቢሰድበኝም ምንም ቢል ፈጣሪ ውለታውን ይክፈለው ነው የምለው። ምክንያቱም እዚህ ለመድረሴም እሱም አንድ አስተዋጽኦ አድርጎልኛልና ምንም ብንዋደድም ባንዋደድም ስለ ተጣልተን የተለያየ ነው።
አዎ።
ተጣልተን ስለ አንዋደድም ነበር። አብረን ቀጥሮ እያሰራ ድረስ በመከራ ነው የምናወራው። አላ አንግባባም ስለምንናናቅ እሱ በጣም ነው የሚንቀኝና እንደ ውሻ ስለሆነ የሚያሰራኝ እኔም አላከብረውም። በቃ እየናኩት ነው እዛ ቤት ስሰራኝ ነው። በመጨረሻ እንዳልኩ ጓደኛው እዛ ጀሞ አስገባኝ። ያው ጀሞ እንዳለ ያሉትን በዚህ አጋጣሚ ማድነቅ እፈልጋለሁ ትላለህ።
እንዴ
ፈጣሪ ውለታቸውን ይክፈለው እውነቱን ለመናገር ማለት።
ከዚህ በላይ በጣም ከፍ ከፍ በል እንጂ ከዚህም በላይ ጨምርልኝ ነው የሚባለው።
አይ ፈጣሪ ደግሞ እንዳልኩ ጥሎ አይጥልህም። ከዚህም በላይ ከፍ ከፍ ትልቅ ነገር ይሰጥሃል።
አዎ
ዋናው ያንተ ሀሳብና ያንተ አላማ ብቻ ይኖርክ እንጂ ችግር የለም። እና አንተ ጋርስ life፣ ስራ፣ ሚስት ምናምን ትዳር ምናምን የለም እንዴ?
ትዳር ሳይሆን ጓደኛ አለች።
ጓደኛ
ጓደኛ
okay፣ ምን ስለ የፍቅር ጓደኛ okay።
የፍቅር ጓደኛ ማለት ነው። አዎ በጣም እንትን እናወራለን። ያው ወደ ትዳር እየሄድን ነው ማለት ትችላለህ።
ወደ ትዳር እየሄዳችሁ ነው።
አዎ እየተጠጋጋን ነው።
Okay።
ያው አንደኛ ሚዜ ትሆነኛለህ። እንደውም በዚህ
አይ እኔ የአንደኛ ሚዜ ወጪ ማውጣት አቅም የለኝም፣ አልፈልግም።
ችግር የለውም እሸፍንሃለሁ እኔ እንደሆነ የሆነ ነገር አይጠፋም።
እሱ ችግር የለም ችግር የለም። እና ፍቅረኛ ስለ እንዴት ነው ልጅ አልወለዳችሁም ምናምን ወይስ ግንኙነት እንዴት ነው? ወይ አላረጋችሁም? ከጋብቻ በፊት ቢያንስ አሁን የዛሬ ወጣቶች እኛ ወጣቶች ስንባል ከጋብቻ በፊት እንቸኩላለን እና ምንም ነገር አልተፈጠረም።
አዎ አዎ አዎ። ምንም ነገር አለመፈጠር ሳይሆን እኔና እሷ በጣም ይሄን ያህል በጣም ጀምረን አሰብ አሁን ወደ ትዳር ጉዞ ነው። አሁን እሷን እየጠበቅኳት ነው ያለሁት ማለት ነው።
Okay፣ እዚህ ሀገር አይደለችም እንዴ?
እዚህ ሀገር አይደለች።
ስንት ዓመት ሆናችሁ ታዲያ እዚህ?
2 ዓመት ተኩል ምናምን ይሆናል።
እዚህ እሷ ከሄደች ታዲያ ቆይታለች ማለት ነው።
እሷ ቆይታለች አንድ ሶስት ከምናምን ይሆናል።
ስለዚህ ቢያንስ ወደ 6 ዓመት አብራችሁ ናችሁ ነው።
በለው በቃ አንድ ላይ ነበርን ማለት ነው። አዎ።
እና እሷ ለመምጣት ሀሳብ የላትም ወይስ እንዴት ነው?
እመጣለሁ ምናምን ትለኛለች። ያው ለመምጣት እንደውም በዚህ በአዲስ ዓመት ምናምን እመጣለሁ እያለች ነበረ።
አዲስ ዓመት አሁን ሐምሌ ላይ ነው ያለና ከአንድ ወር ከ20 ቀን ትገባለች ማለት ነው እኮ ለአዲስ ዓመት አለፈልሻ።
አዎ እንደዛ
የ3 ዓመት ከምናምን ዕቃ ያጣሽውን ዕቃ ልታጫውቺ ነው።
ወይ
እንዴት ነው አትጠረጥራትም? ግን እዛ አንዱ አረብ ያጫውታታል ወይ ነገር ያደርግብኛል ብለህ ምናምን አፈራም?
አይ አይ አምናታለሁ። እሷ እንዴት እንደዚህ አይነት ነገር ታደርጋለች?
እርግጠኛ ነህ?
አብረን ቆይተን እንደዚህ አይነት ነገር ታደርጋለች ብዬ አስባለሁ። ሲጀመር አልጠርጥራትም።
ያው ሴትም ልጅ ነች እና ያው ስሜት እንደውም በእነሱ ነው የሚብሰው ብዬ እኮ ነው። ስሜት ድንገት ከመጣ መቆጣጠር አይችሉም።
እና ያው ቢፈጠርም እኮ አንተ አታውቅም፣
ኧረ የምታደርገው እሱም አላውቅም፣ ግን በውስጤ ማሰቡ ነገር ምናልባት አይመስለኝም።
ፈጣሪ ወቀው ነው የሚባለው። እምነት ሊኖርህ ይችላል እሷ ላይ።
አዎ
እናንተስ እዚህ ምንም ነገር አልጀመርክም እሷ ከሄደች በኋላ?
እኔ ምንም አልጀመርኩም። ሰፈር ውስጥ ነው የምውለው። ስራ እንደሆነ አዲስ አበባ ውስጥ ታውቂዋለሽ። ተፍ ተፍ ካለሽ አታገኝም።
Okay፣ ስራም የለህም ማለት ነው።
ስራ የለኝም። በቃ ሰፈር ውስጥ መሯሯጥ የሆነች ነገር ሲገኝ አለ እሷ ላይ መለዋ ላይ መሯሯጥ በለው ድለላ በለው።
ዝም ብለህ መሯሯጥ ብቻ እንደ ደላላ ምናምን ነገር ነው መሰለኝ። ለዛ ነው ጃምቦ የምትወጂው፣ ደላሎች ናቸው።
ምን ነው ከደላላ ጋር ስራ አለ እንደ አንዳንድ
አይ በአብዛኛው እነሱ ናቸው እንደዚህ ጃምቦ ምናምን የሚጠጡት ብዬ ነው ደላላ ላይ የሚሰሩ ሰው።
ትሰሪያለሽ ማለት
ያው ድሮ እንግዲህ ልጅ እያለን እናይ ነበረ። ያው የደላላ ጓደኞች ነበሩ እና የሚያደርጉትን ስለምናይ እኛም የዛኔ ሰው ሲመጣ ምናምን ወደ እነሱ እንልካለን።
ነው።
100ም 200ም ስለሚሰጡ ያው ስለምናውቀው ነው እንዴ። እና ቆይ አሁን እንደዚህ ጨብሲ እየጠጣህ ምናምን ድንገት የሆነ ሰዓት ላይ ወልፎክ ምናምን አያውቅም?
ኧረ አንተ ምን ሆነህ ነው?
ስለ ያው የጨብሲ mood አይታወቅም፣ ያሳስታል። የሆነ በደንብ ስጠጣ ሞቅ ይልሃልና እኔ ሲሞቅህ ደግሞ ያምርሃል።
አይ እንደዚህ አይነት ነገር እኔ እሷም ለእሷም የምታምናት እሷም ታምነኛለች።
እሷም ታምነኛለች።
አዎ
እኔ አይ እንደኔ መስሎኝ እኔ ራሱ አሁን
እንደኔ ስትል ደግሞ ምን
እኔ አሁን እንደነገርኩ በሳምንት አንድ ቀን ነው እረፍቴን ያልኩ እና እሑድ እሑድ ሁሌ እኔ አሁን ፍቅረኛ የለኝም እና chick አጫውታለሁ ሁሌ እሑድ እሑድ እና ስለ አያስችለኝም። ለዛ ነው ስለማያስችለኝ ነው እኮ እኔ ግራ ይገባኛል።
እንዲህ ግራ ይገባኛል ማለት ግራ ይገባኛል።
ስለ አላሰብ እኔ በሳምንት በሳምንት ካላጫወቅኩ በቃ ላይ ሌላ የሆነ ጫት ቃሚ ወይ ሲጋራ ጫሽ ከሆንክ የሆነ እነሱ የሆነ የሚቁነጠነጣቸው ነገር አለ እንደዛ በቃ አያስችለኝም። እና እንዴት አንተ 3 አመት ምን ሙሉ እንዴት ምንም ሳታደርግ ለማለት ያክል ነው።
ያው ታውቃለህ የፍቅር ነገር አባቴ
ግን እሷን በጣም ትወዳታለህ ከልብህ?
በጣም ነው የምወዳት ከምታስበው በላይ።
እርግጠኛ ነህ? እርግጠኛ ነህ?
አዎ ከእኔ ራሱ አታይም እንደ ፍቅር እንደያዘኝ ምን አያስታውቅም
እኮ የሆነ ነገር አለ፣ ግን እኔ ያልተዋጠልኝ ነገር ስላለ ነው። አሁንም ግን
ማለት ያልተዋጠልኝ ነገር
ስለ 3 አመት ሙሉ አላመንኩክም ምንም ሳታደርግ እስካሁን መቆየትህ እራሱ።
ያው ላታምነኝ ትችላለህ፣ ግን እሷን ታምነኛለች።
ያው እኔም ባላምንክም እሷ ካመነች እንግዲህ ዋናው እሱ ነው።
አዎ እሷ ካመነችኝ ሌላ ሰው አመነኝ አላመነኝ
አሁን እሷ እዚህ ከመጣች በኋላ ምን አይነት ነገር ነው የምታስበው? ቆይ አሁን አንተ
ያው ወደ ትዳር መግባት እሷም ወደ ትዳር መግባት ምናምን ነው የምትፈልገው፣ እኔም ወደ ትዳር መግባት ነው የምፈልገው። ያው አዲስ ዓመት ላይ ይመጣል ብላኛለች።
አዲስ አመት ላይ
አዎ እንደውም አንተ ከመምጣትህ በፊት እራሱ አውርተን ነበር።
ከእሷ ጋር አይ ዋናው ፍቅራችሁን ያዘልቅላችሁ ነው የሚባለው።
አዎ
ግን
አሜን አሜን።
እና እኔ አሁን እንኳን የፈለኩ ምን መሰለ የሆነ ከዛ የሆነ መረጃ information ደርሶኝ ነበር እና እዛ ያሉ ጓደኞቿ የሚስት ጓደኞች እዛ የሆነ ችግር ተፈጥሯል ተብዬ ነበር እና ድንገት በምንም ባልታወቀበት ምክንያት ታስራለች የሚባል ጭዌ ሰምቼ ነው።
ማለት ችግር ታውቃታለህ እንዴ እሷን አንተ?
እኔ አላውቃትም፣ ግን ታስራለች። የእሷ ጓደኞች የእኔ እህት ነች አንዷ ማለት ከእሷ ጓደኞች ማለት እና እሷ ደውላ ፎቶዋንም እና ያንተንም ስልክ ቁጥር ተሰጥቶኝ ነው እና ለአንተ እንድነግርህ ተነግሮኝ ነው እና እሷ ታስራለች እያልኩህ ነው ያለሁት ምንም ባልታወቀ ነገር።
አይ አዝማሚያዋ ግን ለእኔ ቤት የታሰረች እኮ አትመስልም እኮ አውርተን ነበር ብዬሽ ነበር አይደል?
እኔ እንጃ እንግዲህ እኔም እሱ ነው እኮ ግራ እያገባኝ ያለው። ለእኔ እንግዲህ ታሰረች ተብሎ ትናንትና ማታ ነው ተደውሎ የተነገረኝና ምንም ጊዜ ሳታባክን ቶሎ ብለክ ንገረው ተብዬ ነው። እና እኔም ዛሬ ፕሮግራም ነበረብኝ አላልኩሽም? በረፍት ቀን እንግዲህ አንቺ ጋርም የመጣሁት ያው እሷን የግድ ለመርዳት ብዬ ነው ፕሮግራሜን ራሱ አቋርጬ የመጣሁት።
አዎ አንተን ከምትልክ እኔን ማናገር ትችል ነበር እኮ ታውቂያለሽ ወይ?
No እሷ አላከችም። እሷ እስር ቤት ገብታለች። ምንም ስልክም ምንም ነገር አትይዝም። ተቀብለዋታል። እና በጓደኞቿ በኩል ነው እኔም information የደረሰኝ እና ለአንተ እንድነግርልህ ተብዬ ነው።
እና አ
እና እሷን የተባለችው የሆነ ብር አምጪና እሱን ብር ስትሰጪ ትፈቻለች ነው የተባለው። እና እንደተነገረኝ ከሆነ ደግሞ እዛም አሰባስበውላታል ብር እና እዛ ያሰባሰቡላት ብር አልበቃም፣ እነሱ የጠየቁትን ያህል ብር ማለት ነው።
አ
እና አንተ ጋር እንደምትልክ ነው ከዛ ከሄደች ጀምሮ ብር አንተ ጋር እንደምትልክ ነው የተነገረኝ።
እና አንተ ጋር ያለውን ብር እንድተቀበልና እሱን ይላክ ነው የተባልኩት።
ኧረ አንተ ምን እሺ ትጫወታለህ እንዴ? ሲጀመር እሷ ብር ልካልኝ አታውቅም።
አይ አሁን አይ የምሬን ነው፣ ቁም ነገር እያወራሁ ነው። አሁን እየተጫወትኩ አይደለም። እውነት ነው።
እኮ ቁም ነገር እኮ ነው እኮ። ሲጀመር እሷ ምንም ብር ልካልኝ አታውቅም ማለት ነው።
እኔ እንግዲህ የማውቀው ነገር የለም። እኔ የሰውነቴን እኔ ሰው እንደመሆኔ መጠን ነው የተናገርኩትና
እኮ ለእኔ ምንም ብር ልካልኝ አታውቅም። እኔና እሷ ግንኙነቷ ምንድን ነው ታውቃለህ? የስልክ ልውውጥ ነው እንጂ ብር አንድ ሳንቲም ልካልኝ አታውቅም።
እንዴ እስካሁን እንዴት አልክልህም? ቆይ 3 አመት ሙሉ እዛ ከሄደች ጀምሮ እንዴት አልክልህም? በጣም እንደምትወዳት ነግረኛል። እሷም ትወደኛለች ብለሃል።
አዎ
ለምትወደው ሰው እንዴት ቢያንስ እንኳን ባትልክ እንኳን በ2 ወር አንዴ እንኳን እኮ ትልካለች እኮ፣ በየወሩ እንኳን ባልክልህ።
ለእኔ ምንም ነገር ልካልኝ አታውቅም እስካሁን ምንም ነገር ማለት ነው።
እርግጠኛ ነህ?
እርግጠኛ ነኝ። ምንድን ነው ልካለታለች የሚል ሰማህ እንደ አንተ?
እኔ እንደውም እዛ እንደተነገረኝ ከሆነ መንጃ ፈቃድ ሁላ እንዳወጣችልህ፣ እዛ የሰራችበትን ብርና እዚህም እያላችሁ የሆነ ብር ነበርና እሱን አንድ ላይ አድርጋችሁ የሆነ ቪትስ ነገር ገዝታችሁ ራይድ እንደጀመርክ ምናምን ነው ጭዌ የደረሰኝ ማለት ለኔ።
አይደለም። ይኸውልህ አባቴ
እና ሁላ የራይዱን ሊብሬ ምናምን ላ ፎቶ ልኮላታል ምናምን የሚባል ጭዌም ሰምቻለሁ።
መንጃ ፈቃድ አለኝ፣ በራሴ ብር ነው ያወጣሁት መንጃ ፈቃዱ ማለት ነው። ከቤተሰብ ምናምን ተረካክቤ እንጂ እሷ ልካልኝ ጭራሽ መኪና ምናምን ደግሞ አታስቡ ጭራሽ ማለት ነው።
እኮ እኔ እንጃ ብቻ ራይድ ገዝተናል ምናምን የሚባል ጭዌ ሰምቻለሁ።
ምንም የላከችው ብር
እና በራይዱ ሁላ ይሰራል እኔ ነኝ የገዛሁለት ምናምን ተብያለሁ።
ራይድ ቢኖረኝ እዚህ ጋር ምን አደርጋለሁ? ሌላው ሲጀመር ማለት ነው
ያው አይ ስለቀጠርኩህ ብዬ ነው እኔማ የተገኘው።
እንዳለ የሰማው ውሸት ነው። እኔ ምንም ነገር ምንም ነገር ትልኩልኝ አያውቅም።
ምንም ብር ተልኮልህ አያውቅም ማለት ነው። እርግጠኛ ነህ?
አሁን የባንክ book ኤን ባሳይ ማለት ነው 0-0 ነው የሚለው።
ቆይ ተባራሪ እንኳን ስራ እየሰራክ ታዲያ መጠጣት ነው ምንድን ነው የምታደርግበት? 0-0 ከሆነ
0-0 በቃ ብር ወደ ባንክ አይገባም። ምንም አይመጣልም አለ አየር ላይ ስታገኘው ወይ ትበላበታለህ ወይ ትጠጣበታለህ።
ጨብሲ ብቻ። ስለዚህ ሌላም ሴት ታጫውታለህ ማለት ነው። በዚህ እኮ
ኧረ የለም እንደዚህ አይነት ነገር።
እና አሁን በቃ ምንም ቤዛ ቤስቲንም አላከችልኝም ነው የምትለው ልጅቷ። በቃ እዛው እስር ቤት ትበስብስ ነው የምትለው
ምንም አላከችልኝ። ምን በምን ማስፈታት አለ?
እኮ። አሁን ፈረድክባት ታዲያ በቃ እዛው እስር ቤት እንድትበሰብስ።
ምን የላከችልኝ ነገር እኔ ብር የለኝም። በምንድን ነው ማስፈታት ሲጀመር?
ስለዚህ ብር ስለሌለ የምታውቀው ነገር የለም፣ የራሷ ጉዳይ ትበስብስ ነው እያልከኝ ያለው።
ኧረ እንደዛ ሳይሆን በቃ እኔ ብር የለኝም፣ አላከችልኝም። ሲጀመር በምን ማስፈታት አልችልም።
እኔ ግራ እየገባኝ ነው፣ የምር ግራ እየገባኝ ነው። የተነገረኝና አሁን እዚህ ጋር አንተ እያልከኝ ያለው ነገር ሌላ ነገር ነው።
አሁን ለእኔ ምንም ነገር የላከችልኝ ነገር የለም። አዎ እየነገርኩህ ያሉት ማለት ነው። ስለዚህ ምንም ነገር የላከችልኝ ነገር የለም። እኔና የእሷ ግንኙነት አሁን በቃ አንተ እዛ ከሄደች በኋላ በስልክ ግንኙነት ነው የምናወራው ማለት ነው እንጂ አንድ ሳንቲም እሷ አላከችልኝም ለእኔ።
እኔ እንጃ፣ እኔ እስካሁን ያልከኝ ነገር ግራ እየገባኝ ነው። ስለ አልገባኝም።
ምን ግራ ይገባል? አንተ ስታስበው
እንደነገርኩህ ነው እሷ ያለችኝና አንተ የምትነግረኝ ግራ ያጋባል። ብቻ ግን ለማንኛውም አላከችልኝም ብለሃል።
ምንም ነገር የላከችልኝ ነገር የለም ሲጀመር ማለት ነው።
እሺ ለማንኛውም እስካሁን ያወራነው ነገር ሁሉ sound ም በቪዲዮም ተቀርጿልና ይህንን ቪዲዮ እንድሰራ የላከችኝ እሷ ነች።
ምን ማለት ነው? ያም ቪዲዮ ነው እያልሽኝ ያለሽ?
እስካሁን ከመጀመሪያ ጀምሮ እስከ መጨረሻ እስክንጨርስ ድረስ እየተቀረጸ ነው የምናወራውም ምንም እያደረግን ያለነው ነገር። እና ይህንን ስራ እንድሰራ ደግሞ ያዘዘችኝ ያንተ ፍቅረኛ አዲስ አበባ ላይ 2 አመት ተኩል የቆያችሁትና እዛ ከሄደች ደግሞ 3 አመት የቆየችው።
ያን ቪዲዮ ነው ሲጀመር፣ ስለ ያን ቪዲዮ ነው አንተ ትቀልዳለህ። ይሄን ቪዲዮ ነው የምትለው።
ምንም እኔ እየቀለድኩ አይደለም አባቴ። ይኸውልህ ምንም ነገር ከኋላ ያለውን ሰው እያየው ይኸው ዙርና እነሱ የኔ ናቸው። እዚህ ጋር ያለውን ሰው የኔ ሰዎች ናቸው።
ኧረ
ሌላ ነገር አደርጋለሁ የምትል ከሆነ ችግር ውስጥ ትገባለህ።
ምን ፈልገህ ነው አንተ?
አርፈህ ቁጭ በል፣ አርፈህ ቁጭ በል ነው የምልህ።
አስከብበኝ ነው እንደ የምታወራኝ?
መበላሸት ካልፈለግክ አርፈህ ቁጭ በል።
ምንድን ነው አንተ ችግሩ? ቆይ ምንድን ነው? ቆይ ሌላ ነገር እንዳለ እዚህ አስከብበህ የምታወራኝ?
አሁን በቃ ያልኩህን ሰምተኸኛል። እሷን የላከችኝ ይህን ሁሉ ቪዲዮ እንድሰራ እና አንተ በጣም ወራዳ ልክስክስ፣ በጣም በጣም ወንድ አሰዳቢ የሆንክ ሰው ነህ። አንተ እሷ ይህን ሁሉ ብር እየላከችልህ እንዴት እንደዚህ ያላከችልኝ ብለህ ሽምጥጥ ታደርጋለህ?
ኧረ አንተ ምን
3 አመት ሙሉ የሰራችበትን እየላከችልህ መኪና ገዝታልህ እንዴት እንደዚህ ይደረጋል? አንተ ምንም foul አይደለም።
foul ነው እንደ እየሰራኝ ያለው?
ሙሉ ታሪኩን የነገረችኝ
እንደዚህ አስገብበህ ቪዲዮ ውስጥ ነው ምናምን የምትለኝ?
እንደነገርኩህ እሷ ነች የላከችኝ። አሁንም ደግሜ እነግርሃለሁ፣ አንድ ችግር እፈጥራለሁ ካልክ እዚሁ እንዳትሰራ እንዳትራመድ ሆነ ነው የምትሄደው። ምክንያቱም ችግር ቢደርስብህ እዛው የፈለግከውን ነገር አስደረግ ስላለችኝ እሷ እዚሁ ዱቄት ሆነ መግባት ከምፈልግ ከሆነ የምፈልገውን ነገር ማድረግ ትችላለህ። እጅን አንሳና አውራኝ እኮ፣ እጅን አንሳና አውራኝ።
መጀመሪያ እንደዚህ አንተ ወንድ ልጅ ነህ አይደል?
እኮ እጅን አንሳና አውራኝ።
ወንድ ልጅ ደግሞ መጨከን የለብህም።
እና ወንድ ልጅ ላይ መጨከን ከሌለ
አሁን ልካልኛለች፣ መኪናም ገዝታልኛለች። አዎ በእሱ እየሰራሁ ያለሁት አንተ ለማግኘት ነው ቁጭ ያልኩት። አዎ እውነትን እያወራ ያለሁት።
እኮ ልካልሃለች።
በቃ ይሄን ቪዲዮ ማጥፋት አለብህ።
ኧረ ማጥፋት አለ።
እሷ ሲጀምር እሷ ጋር መድረስ የለበትም ይሄ ነገር።
ባላጠፎስ? ባላጠፎስ?
ባላጠፋው ትዳር የተበላሸ ማለት እኮ ነው።
እንዴ ትዳር እኮ አበላሸው። አሁን ራስህ እንደ ለእሷ በችግሯ ጊዜ እንደማትደርስላት
አንተ ወንድ ልጅ ነህ አንዴ ምን ሆነህ ነው እንደዚህ አይነት ነገር foul የምትሰራው?
እሺ ይሄንን ቪዲዮ ለእሷ እንዳልክላት ለእኔ 50,000 ብር ታስገባልኛለህ በአንድ ወር ውስጥ?
አንተ ትቀልዳለህ እንዴ? የፈለግከውን ነው ማድረግ። ህይወት እኮ ነው የሚበላሸው እኮ አንተ ምን ማለት ነው?
ግን እንዴት አንተ ይህን ያህል ጊዜ ቆይታችሁ እንዴት ትክዳታለህ? አታሳዝንም? ቢያንስ እሷ እንኳን ለአንተ ብላ እዛ ሰው ሀገር ላይ ፊቷን እያቃጠለች የሰው ፊት ገርፏት እየሰራች
የአዲስ አበባ ልጅ ነህ፣ አንድ ወንድ ልጅ እናወራ በቃ የሆነ ነገር በብር ሰጥሻለሁ። በቃ አንቺን ፍቺ ይሄን ቪዲዮ እንዳለ እንዴ የሆነ ወንድ ልጅ መታወራ
ወንድ ልጅ እንደዚህ ሆነ እንደ አንተ ቆይ ወንድ ልጅ ከሆንክ እኮ አንተ እኮ የአዲስ አበባ ልጅ ሆነ እኮ ለሴት ልጅ እኮ ችግር ፈጥነህ ነው የምደርሰው። እንኳን ለምታውቃት ለማታውቃትም እኮ የፈለግከውን የራስህን ህይወት ራሱ ትሰጣለህ።
ኧረ brother እንደዚህ አታድርግ።
እጄን ልቀቀኝና አውራኝ በስነ ስርዓት።
አንተ ምን እሺ፣ እህት ወንድም ምናምን የለም እንዴ? በቃ አንተ ፍታኛውን። ኧረ በእግዚአብሔር አንተ እንትን ሙሉ ህይወቴን የሚበላሸው እኮ ምን ሆነሽ ነው? ይላል brother።
ለማንኛውም አመሰግናለሁ። ስልኬ አለ፣ ስልኬ ስላለ ከ2 ቀን በኋላ ደውልልኝና ብሩ ሲዘጋጅ አውራኝ።
ኧረ በያ እንደዚህ ነገር ኧረ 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 ምን ሆነህ ነው እንዴ? አንተ ቁጭ በል እንጂ ብድግ ልትል ነው እንዴ?
አባ ዞር በል ወደዛ።
ሰግጠህ እኮ እየተነሳ እኮ ነው ያለው።
አባ ዞር በል።